It is to warn them by the means of the Quran፣ በቁርአን አማካኝነት ኢንዛር ማስጠንቀቂያ መስጠት ነው። اتبعوا ما أنزل إليكم من ربكم፣ ከጌታችሁ ዘንድ ወደ እናንተ የወረደውን መለኮታዊ መገለጥ ተከተሉ። ይኸውላችሁ በጣም የሚገርም ነገር ላሳያችሁ። ለመልእክተኛው ምን አላቸው? كتاب أنزل إليك አይደል? ወደ አንተ የወረደ መጽሐፍ ነው አላቸው። አስደናቂ ነው። እና فلا يكن في صدرك حرج፣ الله ربنا جل وعلا يخاطب نبيه عليه الصلاة والسلام። አላህ መልእክተኛውን ነው የሚያናግራቸው፣ የእሳቸውን ልብ እያረጋጋ ነው። እነሱ ባለማመናቸው ምክንያት አትጨነቅ። لتنذر به ልታስጠነቅቅበት ነው። وذكرى للمؤمنين አማኞች ደግሞ ተግሳጽ አድርገው እንዲወስዱት ነው። ለአማኞች ዚክራ ነው። እና you are doing good፣ አንተ ስራህን በአግባቡ እየሰራህ ነው። القرآن التفت إلى قوم قريش፣ ቁርአን ወደ ቀውሙ ቁረይሽ ዞር አለና እናንተ اتبعوا ما أنزل إليكم من ربكم። አላህ التفات جميل جدا። What a beautiful transition is it! እንዴት የሚያምር የሆነ አገላለጽ ነው። يا رسول الله አንተ ጥሩ እየሰራህ ነው። አንተ ጋር ምንም ችግር የለም። ችግሩ እነሱ ጋር ነው ያለው። اتبعوا ما أنزل إليكم من ربكم፣ ከጌታችሁ ዘንድ የወረደውን አጥብቃችሁ ተከተሉ። ስለዚህ ሁለተኛው አያ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء፣ ከአላህ ውጭ ያለ ሌላ አውሊያን አትከተሉ፣ قليلا ما تذكرون፣ ጥቂት እንኳን አትገሰጹምን የሚለው هي المفتاح لفهم السورة፣ ሱራዋን ለመረዳት ሁለተኛው አያ ቁልፍ ናት። የሚገርማችሁ ሱረቱል አዕራፍ ሲጨርስ መጨረሻው ላይ መልእክተኛውን ደግሞ ምን እንደሚላቸው ታውቃላችሁ? قل إنما أتبع ما يوحى إلي من ربي በላቸው፣ እኔ የምከተለው ከጌታ የወረደውን ዋሒ ነው። ሲጀምር እኛን اتبعوا ما أنزل إليكم من ربكم፣ ሲጨርስ በላቸው እኔም እኮ እንደናንተ የጌታን ዋሒ ነው የምከተለው በላቸው ይላል። ስለዚህ اتباع الوحي ዋሒን መከተል የሱረቱል አዕራፍ መቃስድ ሱራ ነው። ሱረቱል አዕራፍ፣ አዕራፍ ማለት ምን ማለት ነው? አዕራፍ ማለት ምን ማለት ነው? አዕራፍ حاجز بين الجنة والنار። አዕራፍ ማለት በጀነትና በጀሃነም መሀል ያለ barrier ነው፣ حاجز ነው። እና አዕራፍ ላይ የሚቆሙ ሰዎች አሉ። በዚህ የሚያዩት የጀነት ሰዎችን ነው። በዚህ side የሚያዩት የጀሃነም ሰዎችን ነው። يقول الله تبارك وتعالى ሱረቱል አዕራፍ 46ኛው አያ ጀምሮ وبينهما حجاب وعلى الأعراف رجال፣ በአዕራፍ ላይ رجال ሰዎች አሉ አለ። يعرفون كلا بسيماهم ሁሉንም በምልክት ያውቋቸዋል አለ። እነማንን? የእሳት ሰዎችንም በምልክት ያውቋቸዋል። አለል አዕራፎች በጀነት ውስጥ ያሉትንም በአይን አይተው በምልክት ያውቋቸዋል። እሺ አዕራፍ ላይ ያሉ እነዚህ ሰዎች ጀነትም አላህ አላስገባቸውም፣ ጀሃነምም አላስገባቸውም። እና ጀነት ላይ ያሉትን ሰላም አንሰላሙን አለይኩም ሰላም አለይኩም እንዴት ናችሁ ይሏቸዋል። ለም የድኹሉሃ አልገቡም ጀነት ወሁም የጥመዑን ጠሙዕ ነው ያላቸው፣ ተስፋ እንገባ ይሆን የሚል ተስፋ ነው ያላቸው። እነዚህ አዕራፍ ላይ ያሉት ለምንድን ነው አዕራፍ ላይ የሆኑት? በጀነትና በጀሃነም መሀል የሆኑት ለምንድን ነው ካላችሁኝ፣ አዕራፍ ላይ ያሉት አላህ ይጠብቀንና መልካም ስራቸውና ክፉ ስራቸው እኩል ነው።